ጤና ይስጥልን፣ እንዴት አላችሁ? ስፖርት ለጤና ጠቃሚ ነው፣ የገንዘብ ምንጭም ነው። በብዙ ደጋፊዎች የሚታጀቡ የስፖርት አይነቶችም አሉ። በዛሬው ቪዲዮአችን የስፖርት አይነቶችን ልንነግራችሁ ሳይሆን በስፖርታዊ እንቅስቃሴዎች ወቅት የታዩትን አሳፋሪ ክስተቶች ልናደርሳችሁ ነው። በተለይ ደግሞ የዓለም ዓይን ሁሉ የሚያርፍባቸውን የሴቶች የስፖርት ውድድሮች ላይ የተከሰቱትን ዛሬ አምጥተንላችኋል። እስከ አንደኛ ደረጃ እስከተጠቀሰው ብትመለከቱ ዘና የሚያደርጉ አጋጣሚዎችን ታስተውላላችሁ። እስኪ እንጀምር። 10ኛ፣ ማሪያ አሌክሳንድራ። የኤኳዶሯ ማሪያ በ2012 ዓለም ሁሉ የተመለከተው አንድ አደጋ አጋጠማት። በለንደን ኦሊምፒክ ስፖርታዊ ውድድር ላይ ልክ ያንን ትልቅ ክብደት ስታነሳ ከቁጥጥሯ በላይ ስለሆነባት አመለጣት። መላው ዓለም በቀጥታ በሚከታተለው መርሃ ግብር ላይ ማሪያ ሽንቷ አመለጣት። ማንሳቷን ትታ ሹልክ አለች። በእርግጥ ለማንሳት የሞከረችው ክብደት በቀላሉ የሚነሳ ስላልሆነ የሽንት ቱቦን ይፈታተናል። ለዛ ነው መሰለኝ አመለጣት። ምስኪን ማሪያ። እስኪ እንቀጥል። ዘጠነኛ፣ አራንታ ረስ። የደቿ የቴኒስ ተጫዋች የቆዳዋን ነገር ችላ ብላ ስፖርቷ ላይ ስላተኮረች ይመስላል ወይ የቆዳዋ ጤና ተዛብቶ ብቻ በሆነ ምክንያት ከውድድር ሜዳዋ ሳትወጣ ስታክ ታይታለች። በተመልካች ፊት ሊያውም ዳሌዋ አካባቢ ገለጥ አድርጋ አከከች። ትርጉም ይኖረው ይሆን? ስምንተኛ፣ ቬነስ ዊሊያምስ። ቬነስ ዊሊያምስ በብቃታቸው ከታወቁ የቴኒስ ስፖርተኞች መካከል አንዷ ነች። በእርግጥ እህቷ ሰሪና ዊሊያምስም እውቅ የቴኒስ ስፖርተኛ ነች። ቬነስ በስፖርቱ ስኬታማ ሆናበታለች። ብዙ ሚሊዮን ዶላርስም ሰርታበታለች። አምስት የዊምብልደን ሽልማቶችንም አግኝታበታለች። በስፖርቱ ገናና ብትሆንም አንድ አሳ ጎርጓሪ የካሜራ ባለሙያ አሁን የምታዩትን ቀርጿታል። በ2010 ፈረንሳይ ውስጥ በአንድ ግጥሚያ ላይ ሳለች ንፋሱ አጭሩን ቀሚሷን ገለበውና እሷ ለሕዝብ እንዲታይ የማትፈቅደውን አካሏን አሳይቶባታል። እንዲህም ቢሆን ዋናውን ስራዋን ሳታቋርጥ ምንም እንዳልተፈጠረ ቆጥራ ውድድሯን ጨርሳለች። የቴኒስ ስፖርት ላይ አለባበሱ አልተለመደም እንጂ በንፋስ የማይበገር ግልገል ሱሪ መታጠቅ ትፈልግ እንደነበር ተናግራለች። ሰባተኛ፣ ጁሊያና ኩክ። ስኮትላንዳዊቷ bobsled rider በ2010 ስዊዘርላንድ ውስጥ በተካሄደ ውድድር ላይ ያልጠበቀችው አጋጠማት። ውድድሩ ከመጀመሩ ሰከንዶች ቀደም ብሎ የለበሰችው የስፖርት ሱሪ ሳይታሰብ እንደምታዩት ተተረተረና አሳየባት። ከውድድሩ በኋላ የዚያን ቀን እንኳንም የውስጥ ሱሪ ታጠቅኩ እንጂ ተዋርጄ ነበር አለች። ይህቺ ሴት ሌላ ጊዜ የውስጥ ሱሪ አትታጠቅም ነበር እንዴ? ነገሩን እያስታወሰች ከመሳቅ ውጪ ዓለም ያየውን ነገር ምን ልታደርገው ትችላለች? ስድስተኛ፣ የኮሎምቢያ cycling team። የኮሎምቢያ የ cycling team ለቡድናቸው የመረጡት ዩኒፎርም አይነት የስፖርት አፍቃሪውን አስደምሟል። ከቆዳቸው ቀለም ጋር የሚቀራረብ ልጥፍ የሚል ዩኒፎርም እንዲለብሱ ማን መክሯቸው ነው? ይሄ ልብሳቸው በ2014 ከታየ በኋላ መነጋገሪያና ማላገጫ ሆኖ ነበር። የልብሱ ልጥፍ ማለትና የቀለሙ ከቆዳቸው ጋር መመሳሰል ግማሽ አካል እርቃን ያሉ አስመስሏቸዋል። ብራያን ኩክሰን የተባለ ባለሙያ ለምን እንዲህ ያለብሷቸዋል ብሎ ቅሬታውን ገልጾ ነበር። አምስተኛ፣ ጆርጂያ ሊር። አንዳንድ ጊዜ በተለያዩ ትልልቅ ውድድሮች ላይ የሆነ እንቅፋት አይታጣም። በ2018 የ Commonwealth Games መክፈቻ ላይ ጆርጂያ ሊር የተባለችዋ የ19 ዓመት ዳንሰኛ ተራ በተራ እየተሸፋፈኑ ልብስ ሲቀይሩ የለበሰችው ወይን ጠጅ አጭር ቀሚስ ትንሽ ከፍ አለና ከኋላዋ ከወገቧ በታች እርቃኗን ወደ 1.5 ቢሊዮን ሕዝብ በቀጥታ ስርጭት አየባት። ከዚያ ትርኢት በኋላ እፍረቷን ለማካካስ ይመስላል በጨዋታ መልክ ከኋላዬ ያለው ያያችሁት ነው አለች። ባያችሁት የመክፈቻ ፕሮግራም እንደተዝናናችሁ አምናለሁ። የካሜራ ባለሙያው 5 ኪሎ ግራም መጨመሩን ግን እንዳትረሱ አለች ጆርጂያ ሊር። አራተኛ፣ ስቴፈኒ ጊልሞር።
በ surfing ሰባት ጊዜ የዓለም አቀፍ ውድድር አሸናፊዋ ስፖርተኛ ስቴፈኒ ጊልሞር ትባላለች። በ2014 የተለቀቀው ፎቶዋ የተለየ ትርጉም ተሰጥቶት የዓለም ሕዝብ ተቀባብሎታል። ፎቶ ለዋና ብላ የለበሰችውን ልብስ ሸርተት ብሎ እሷ ለሕዝብ ልታሳይ የማትፈልገውን አካል ለሕዝብ አሳየባት። በቃ ወዲያው አስተካከለችው። ከዚያ ወደ ጀመረችው ብቃቷን እያሳየች ፎቶ ወደምትነሳበት ስራዋ አመራች። ዓለም ግን የቅድሙ ፎቶ ላይ አፍጥጦ የቀረ ይመስላል። ሶስተኛ፣ ጄኒፈር ቤኒቴዝ። ስፔናዊቷ diver በ2008ቱና በ2012ቱ ኦሎምፒክ ተሳትፋለች። ነገር ግን በ2012ቱ በቀጥታ በሚተላለፍ ፕሮግራም ላይ ሳታስበው ይሄ ተከሰተ። በእርግጥ እንዲህ ያለ ስፖርታዊ ውድድር ወቅት ላይ አካባቢው ሁሉ በካሜራ የተከበበ ስለሆነ ከእይታ የሚያመልጥ የለም። ጄኒፈር ቤኒቴዝ ሳቶ ገብታ ውጤቷን ለማየት ከውሃው ስትወጣ ልብሷን እያስተካከለች እያለች በጎተተችው ልብሷ ክፍተት የካሜራ አይን ገባና ለዓለም በይፋ የማታሳየው ታየባት። ሁለተኛ፣ ክሪስቲና ሶክላ። ግሪካዊቷ እውቅ ስፖርተኛ ክሪስቲና ሶክላ በ2008 በቤጂንግ በተካሄደው ኦሊምፒክ ውድድር ላይ ውሃ ውስጥ ኳስ ለመቀማት ትግል ላይ ሳሉ የአውስትራሊያዋ ስፖርተኛ ልብሷን ስትጎትትባት የዓለም ሕዝብ ሾልኮ የወጣውን ጡቷን በተመሳሳይ ቅጽበት ተመለከተ። እዚች ጋር ምርቃትን ጨምርላችሁ። ኦልጋ ግራፍ ራሽያዊት speed skater ነች። በሶቺ Winter ኦሎምፒክ ላይ በውጤቷ ተደስታ ከሸሚዟ ውስጥ ምንም አለመልበሷን ሁላ ረስታ ነበር። እስከ እምብርቷ ድረስ ዚፑን ተርተር አርጋ ከፍታ ስትባንን ከውስጥ ምንም አልለበሰችም። ህዝቡ ሲጠቁማት ወዲያው ዘጋችው። በእርግጥ ከእምብርቷ ውጪ የታየ ነገር የለም። አንደኛ፣ ሮዛ ሜንዴዝ። Wrestling ተጠንቶ የሚቀርብ የትግል ስፖርት ቢሆንም አሁን የሚታየው ግን እንዲያጠኑት የተሰጣቸው አይመስልም። የጥናቱ አካል ከሆነ ግን የሆነ ችግር አለ ማለት ነው። ሌላና ሮዛ ከ ring ኡ ውጭ እየታገሉ እያለ ሮዛ ወደ ring ኡ መመለስ ፈለገችና ወደ ring ኡ ልትገባ ስትል ሌላ ትጎትታታለች ወይ ትመታታለች ተብሎ ሲጠበቅ ግልገል ሱሪዋን ስባ የተሸፈነውን ገላዋን ከኋላዋ አሳየችባት። ከምታወልቅባት በቦክስ ብትላት ይሻላት ነበር አይመስላችሁም? የተወደዳችሁ የትንግር ቲዩብ ቤተሰቦች፣ አሳፋሪዎቹን በስፖርት ውድድር ጊዜ የታዩ ክስተቶችን አቀረብንላችሁ። አሁን የእናንተ ተራ ነው። Comment፣ like፣ share እንዲሁም subscribe የማድረግ መብት አላችሁ። ስለ ጊዜያችሁ እናመሰግናለን።